ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 24 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እንቅስቃሴ፣ የኦሮሚያው ጥቃት፣ ጣልቃ ገብነትና አወዛጋቢው ንግግር፣ ተረኝነትና በጀቱ፣ የአዲስ አበባ አፈና፣ ነዳጅና ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም አመራሮችን ጨምሮ ሞጣ ላይ የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱን አስታውቋል። በሌላ ግንባርም ተመሳሳይ ወታደራዊ ድል ተቀዳጅቷል። የአማራ ፋኖ በጎጃም ተፈራ ዳምጤ ሁለተኛው ክፍለ ጦር ውስጥ ከሚገኙ አምስቱ ብርጌዶች መካከል መዝገበ ጮቄና መብረቁ ተፈራ ብርጌድ በጋራ በሰሩት ኦፕሬሽን ሞጣ ቀራኒዮ ከተማ ውስጥ መሽጎ የተቀመጠውን የአረመኔው አገዛዝ ጉዳይ አስፈጻሚ ባንዳ ሚሊሻና ፖሊስ ለመደምሰስ የወሰዱትን ወታደራዊ እርምጃ ተከትሎ አመራሮችን ጭምር በመደምሰስ ድል መቀዳጀታቸው ተገለጸ። የአማራ ፋኖ በጎጃም ዛሬ ሐምሌ 24 ቀን 2017 ዓ.ም ይፋ ባደረገው በዚህ መረጃ በሞጣ የመብረቁ ተፈራ ብርጌድ አራተኛ ሻለቃ ሞጣ ከተማ ያለው እንዳይወጣ በመያዝ መዝገበ ጮቄ ብርጌድ ሰዴ የሚገኘውን ኃይል በከበባ አስጨንቆ እንዳይንቀሳቀስ በማድረግ የመብረቁ ተፈራ ብርጌድ አንደኛ ሻለቃ ከንጋቱ 12 ሰዓት ጀምሮ እስከ ረፋዱ 4 ሰዓት ድረስ ከተማውን በመቆጣጠር የመዝገበ ጮቄ ብርጌድ በጉርባ ላይ ማርያም አቅጣጫ በመግባት በጋራ በሰሩት ወታደራዊ ኦፕሬሽን ጠላት ኃይልን ሙትና ቁስለኛ ማድረጋቸው ተገልጿል። በዚያው ውጊያ ከሞጣ ሆስፒታል በተገኘ መረጃ በከፍተኛ ደረጃ 17 ባንዳዎች የቆሰሉ ሲሆን በመዝገበ ጮቄ በኩል ሁለት ክላሽ መማረኩን እስከ ወዲያኛው የተሸኙ አድማ ብተናና ጠርናፊውና የፖሊስ አዛዡን ጨምሮ በአመራርነት ላይ ያሉ አራት መሪዎች በተጨባጭ እስካሁን በሁለቱ ብርጌዶች 17 መደምሰሳቸውን የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐይ ደምሴ ይፋ አድርጓል። በተያያዘም በአማራ ፋኖ በጎጃም 9ኛው ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ በቀጠና ያለውን የአረመኔ ሰራዊት ወደ ቀራኒዮ እንዳይንቀሳቀስ ሸጌ ከተባለ ቦታ ላይ ከፍተኛ ትንቅንቅ በማድረግ ትስስሩን አጠናክሮ መቀጠሉን ዛሬ ሐምሌ 24 ቀን 2017 ባወጣው በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢተወደድ መንገሻ ጀንበሬ ብርጌድም በበኩሉ አድባራ ላይ ከፍተኛ ወታደራዊ ድል መቀዳጀቱ ተገልጿል። መቶ አለቃ ሐምዛ አህመድን ጨምሮ ሰባት ያገዛዙ ስልጣን አስጠባቂ የአረመኔው ብርሃኑ ጁላ ሰራዊት አባላት መደምሰሳቸውን ይኸው መረጃ ጠቅሷል። የሶስተኛው ጎጃም አገው ምድር ክፍለ ጦር ቢተወደድ መንገሻ ጀንበሬ ብርጌድ ተወርዋሪ ኮማንዶ ዩኒት ትላንት ሐምሌ 23 ቀን 2017 ዳንግላ ወረዳ አድባራ ከተማ ላይ በወሰደው ድንገተኛ ጥቃት የ23ኛ ክፍለ ጦር አንደኛ ሬጅመንት አንደኛ ሻምበል ዋና አዛዥ መቶ አለቃ ሐምዛ መሐመድን ጨምሮ ሰባት ያገዛዙ ስልጣን አስጠባቂ ሰራዊት አባላት ሲደመሰሱ መገናኛ ሬዲዮ ሲማረክ ለጊዜው ቁጥራቸው በውል ያልታወቁ ደግሞ በከፍተኛ ደረጃ ቆስለው ወደ ሕክምና መወሰዳቸው ጠቅሷል። በዚህ የተበሳጨው ያገዛዙ ስልጣን አስጠባቂ ሰራዊት ሌሊት የ10 ዓመት ታዳጊን ጨምሮ አራት ሰላማዊ ሰዎችን ከቤታቸው እያወጣ በግፍ መረሸኑን፣ በግፍ የተረሸኑት አማኑኤል ደጉ የ10 ዓመት ታዳጊ፣ ሀና ታደሰ ሴት በሱቅ ስራ የምትተዳደር፣ ማሮ አብሊ በሊስትሮነት የሚተዳደርና ተመስገን አንዱ ዓለም በሽመና ስራ የሚተዳደሩትን ሰላማዊ ሰዎች በግፍ የአብይ አገዛዝ ስልጣን አስጠባቂ ወታደሮች የረሸኗቸው መሆኑን መረጃው በዝርዝር ገልጿል። መንገሻ ጀንበሬ ብርጌድ በግፍ በተሰዉት ንጹሐን ለቤተሰቦቻቸው ወዳጅ ዘመዶቻቸው መጽናናትን እንደሚመኝ አስታውቆ በግፍ የተገደሉ ወገኖቹን ደም ለመመለስ ጠንካራ ወታደራዊ እርምጃ እንደሚወስድ አስጠንቅቋል። ይህ በእንዲህ እንዳለ በፋኖ ላይ የሚደረጉ አላስፈላጊ ጣልቃ ገብነቶችና ውዥንብሮችን ምክንያት በማድረግ በደፈናው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐይ ደምሴ በአብን የአማራ ወጣት የትጥቅ ትግል እንዳይጀመር ፓርቲ መስርተው በጀሌ አዳራሽ ውስጥ አስገቡት። የአዳራሹን ቁልፍ ሰብረን ወደ ጫካ ስናስወጣው የፕሮጀክቱ ባለቤቶች የአብይ ጉያ ውስጥ ለመደበቅ ቀናት አልፈጀባቸውም ሲል ገልጿል። ከፕሪቶሪያ በኋላ የአማራን ጠመንጃ ትጥቅ በማስፈታት ለመጠቅለል መልእክተኛ ሆነው የመጡትን በማስታወስ ስነቃባቸው እንደ ቀማኛ የያዙትን ይዘው ቁጥቋጦ ስር ተገኝተዋል በማለት አሁን ደግሞ የፋኖ መሪ መልማይ መራጮች፣ እቅድ አውጪ፣ ሀሳብ ዘሪዎች የፋኖ አለቆች ሆነው ተከስተዋል። የአምናን ቀን አማሁት ላፌ ለከት የለው የዘንድሮ መጣ እጅ እግር የሌለው ደግሞ ቀጣዩ ጸረ አማራ ፈንጂ ማን ይሆን? የት ይሆን? መቼ ይመጣ ይሆን? ምን ይዞ ይመጣ ይሆን? በማለት አላግባብ የሚደረጉ ጣልቃ ገብነቶችን መሰረት አድርጎ አስተያየቱን አስፍሮ ትላንት ነጠላ ለብሶ ቀኝህን ሲመታ ግራህን ስጠው እያለ አማራን ሲያስገድል ኖሮ አሁን ያን ሰብረን ስንመጣ ደግሞ ይንተፋተፋል በማለት በስም ያልጠቀሰውን ጣልቃ ገቢ ኮንኗል።
ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭትና ጦርነት በሰላማዊ ዜጎች ላይ አስከፊ ቀውስ እያደረሰ መሆኑን አስታወቀ። ኮሚቴው ዛሬ ባወጣው መግለጫ በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉት ያለው ውጊያ የሰላማዊ ዜጎችን ሕይወት ላይ ከባድ ጫና እያስከተለ ነው ሲል ስጋቱን ገልጿል። በኦሮሚያ ክልል በቀጠለው ግጭት የተነሳም ነዋሪዎችም እንደ ጤናና ሌሎች መሰረታዊ አገልግሎቶችን ለማግኘት መንቀሳቀስም አደገኛ ሆኖባቸዋል ሲል የገለጸው የዓለም አቀፉ ቀይ መስቀል ኮሚቴ በኦሮሚያ ክልል እየተካሄደ ያለው ግጭት በብዙ ማህበረሰቦች ላይ በተለይ ርቀው በሚገኙ አካባቢዎች ላይ ከፍተኛ ጉዳት እያደረሰ ነው ብሏል። ሰላማዊ ዜጎች በክልሉ በቀጠለው ግጭትም ከፍተኛ ጉዳት እየደረሰባቸው ነው ያለው የመንግስታቱ ድርጅት ብዙ ሰዎችም ተገድለዋል ወይም ቆስለዋል፣ እንዲሁም አነስተኛ እርዳታ ወደ ክልሉ እየገባ ነው ሲል ስጋቱን ገልጿል። ኮሚቴው ምንም እንኳን የሰላማዊ ዜጎችም ኑሮ እየተጎዳ ቢሆንም፣ በርካታ ሰዎችም እየሞቱና እየቆሰሉ ቢሆንም በክልሉ የሚካሄደው ግጭትም ትኩረት አላገኘም ማለቱን የፈረንሳዊ የዜና አገልግሎት ኤኤፍፒ ዘግቧል። ብዙ ማህበረሰቦችም ከውጊያ ቀጠናዎችም በሁለቱም በኩል ወይም ተለዋዋጭ በሆኑት የውጊያ ሜዳዎች አቅራቢያናም ዙሪያ ይኖራሉ ያለው የመንግስታቱ ድርጅት ይህ ማለትም ተደጋጋሚ ግጭቶች እንቅስቃሴዎችም ከባድና አደገኛ ያደርጉባቸዋል ሲል በግጭት ቀጠና የሚገኙ ነዋሪዎች የሕክምና አገልግሎት ለማግኘት መቸገራቸውን በመግለጫው ላይ ጠቅሷል። እንደ ፈረንጆቹ አቆጣጠር በ2018 ዓ.ም የዓለም አቀፍም ታዛቢዎች የኦሮሞ ነጻነት ሰራዊትም በጥቂትም ሺዎች የሚቆጠሩ ታጣቂዎችን እንዳሉት የተናገረ ቢሆንም በቅርብ ዓመታት ውስጥ የታጣቂዎቹ ቁጥር በከፍተኛ ሁኔታ እየጨመረም መሆኑ ይነገራል። ይህም ሆኖ ግን ቡድኑ በኢትዮጵያ መንግስት ላይ ከፍተኛ ስጋት ለመፍጠር በበቂ ሁኔታ የታጠቀና የተደራጀ አይደለም የሚሉ ወገኖችም አልታጡም። ባለፈው ህዳር ወር የኢትዮጵያ ሰብአዊ መብት ኮሚሽን የኦሮሞ ነጻነት ሰራዊት ፈጽሞታል በተባለም ጥቃትም የዞን አስተዳዳሪን ጨምሮ የ48 ዜጎች ህይወት ማለፉን ማስታወቁ አይዘነጋም። በቅርቡም የኦሮሞ ነጻነት ሰራዊት ከ200 በላይ የኢትዮጵያ መከላከያ አባላትን ገድያለሁ ማለቱም የሚታወስ ሲሆን የኢትዮጵያ መከላከያ ሰራዊት እንደዚሁ በርካታ የታጠቁ የቡድኑ አባላትን መግደሉን ወይም በቁጥጥር ስር መዋሉን በተለያዩ ጊዜያትም መግለጹ ተመልክቷል። ባለፉት 6 ዓመታት በተለያዩ የኦሮሚያ ክፍሎች ውስጥ የሚንቀሳቀሰው መንግስትም በሽብር ቡድነት የፈረጀው እናም ሸኔ የሚለው የኦሮሞ ነጻነት ሰራዊት ከክልሉና ከፌዴራል መንግስቱም ሰራዊት ጋር ግጭት ውስጥ የቆየ ሲሆን በዚህም ሳቢያ በመቶዎች የሚቆጠሩ ሰላማዊ ዜጎች መገደላቸው በተለያዩ ጊዜያትም የተዘገበ ሲሆን ከፍተኛ ቁጥር ያላቸው ነዋሪዎች ደግሞ ቤት ንብረታቸውን ከማጣታቸውን ባሻገር ለመፈናቀል መዳረጋቸውም በተለያዩ ጊዜ መግለጫዎችም ይገልጻሉ።
የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር የምስራቅ በለሳ ወረዳ ጎሃና ከተማን ተቆጣጥሯል። በአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝም የተደረገው ወታደራዊ እንቅስቃሴና ድልን አስታኮ ማብራሪያ ሰጥቷል። አርበኛ ዮሐንስ ንጉሱ ሙጬ የአፋብኃ በላይ ዘለቀ ዕዝ የህዝብ ግንኙነት ኃላፊ በቀጠናው ያሉ ወታደራዊ እንቅስቃሴዎችን አስታኮ ማብራሪያ ሰጥቷል።
ሐምሌ 24 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል አፋብኃ የምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል ላይ ድል መቀዳጀቱ ታውቋል። ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ሐምሌ 24 2017 ዓ.ም ንጋት ጀምሮ ራያ ቆቦ ዞብል ተሮ በር እና አካባቢው ላይ የፋሽስቱ አገዛዝ ብልጽግና ሰራዊት ላይ ነው ከባድ ውጊያ በመክፈት ጠላት በርካታ ሙትና ቁስለኛ እንዲሁም ማድረግ የተቻለበትን አውደ ውጊያ ማድረግ የተቻለው በተጋድሎ ራያ ሻለቃ ጠላትን ከባድ ምት መታቸው፣ ስባ በማስገባት በርካታ ኃይሉ ሙትና ቁስለኛ በማድረግ ድል መቀዳጀት ችላለች። ጠላት ራማን ለመቆጣጠር አስቦ ተመቶ ከተመለሰ በኋላ የውሎ ግምገማ እያደረገ ባለበት ነው እንግዲህ የራያ ሻለቃ ቃኝ ሰርጋ በመግባት ጀብድ መፈጸምና ጠላትን መደምሰስ የቻለችበት አውደ ውጊያ እየተደረገው ማለት ነው። በሌላ በኩል በላይ ዘለቀ እዝ ስር ከሰሞኑ ያለ እረፍት እየተደረጉ ያሉ አውደ ውጊያ ድሎች እንደቀጠሉ ናቸው። በዚሁም በጎንደር በተለይ ደግሞ በምዕራብና ምስራቅ በለሳ ቀጠናዎች ሰፋፊ አውደ ውጊያ ግንባሮችን በመመስረት የዳግማዊ ቴዎድሮስ አምስተኛ ኮር አካል የሆኑ ክፍለ ጦሮች እና ብርጌዶች፣ ሻለቆች፣ የተመረጡ ክፍሎች ማለት ነው አሃዶች የተሳተፉበት አውደ ውጊያ እየተደረገ ነው የሚገኘው። በዚሁም ከፍተኛ ድል የተጎናጸፍንባቸው ናቸው ዕለቱ በዛሬው ዕለት ማለት ነው።
በተለይም የአማራ ፋኖ ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር በዛሬው ዕለት በጓኋላ ከተማ 11 ሰዓት ከሌሊቱ የጀመረው አውደ ውጊያ ጠላት መምታት የሚያስችሉ ወታደራዊ እንቅስቃሴዎችን ማድረግ ተችሏል። በዚሁም ከተገኙ ድሎች መካከል የምስራቅ በለሳ ወረዳ ፖሊስ አዛዥ ኢንስፔክተር አዛናውን ጨምሮ ቁጥሩ ለጊዜው ያልታወቀ ማንነታቸው ያልታወቀ ጠላት እስከ ወዲያኛው እንግዲህ ተሸኝቷል ማለት ነው። በርካታ ጠላት የተመታበት ግንባር ነው። እንደዚሁም አንድ ስናይፐር እየተማረከ 18 በላይ የነፍስ ወከፍ የጦር መሳሪያዎች ነው የተማረኩት። ከ20 በላይ የሚሊሻ አባላት እንደዚሁም ተማርከው እጅ የሰጡ ሲሆን በርካቶች እግር አውጪ ብለው ደግሞ ወደ አርባያ ቀጠና አቅጣጫ ሸሽተው የነበረ ቢሆንም ይህን የውጊያ እቅድ ከአርባያ ራሱን እንደገና ጠናክሮ ወደ ጎኋላ ወረዳ ሄዶ ከምዕራብ የበለሳ ቀጠና ማለት ነው ወደ ምስራቅ የበለሳ ቀጠና ለቆት ወደ ነበረው ወደ ጎኋላ ራሱን አደራጅቶ እኩለ ቀን አካባቢ ሄዶ ውጊያ ለማድረግ አቅዶ የነበረው የጠላት ኃይል የእሱን ወታደራዊ እቅድ ሊያኮላሽና ሊያበላሽ የሚችሉ እንቅስቃሴዎችን በማቀድ እሱ ተነስቶ ለቆስ የሚመጣውን ከተማ ዘልቆ በመግባት ውጊያ በማድረግ ሁኔታዎች መቀለስ ችሏል። ሁለተኛ ፊት ለፊትና የቆረጣ ምት በመምታት ይዞት የመጣውን ከባድ መሳሪያና ሰፊ ሰው ኃይል መበተንና እንደገና ጎኋላን መቆጣጠር የተቻለበት አውደ ውጊያ ነው የተደረገው። በሌላ በኩል የውጊያ ድጋፍ ለመስጠት ሲንቀሳቀስ የነበረ ጠላትን ቃላይ ላይ መምታት የተቻለበት ነው። ከዚህ በፊት ደጎማ በቅርብ ጊዜ ያልተገባበት ጠንካራ ምሽግ ያለበትና የተፈጥሮ መሬቱ ለወታደራዊ መከላከል ቀድሞ ምሽግ ለያዘና ቀድሞ መሬቱን ለያዘ ለመዋጋት የሚመች እንደመሆኑ በጠላት እጅ የቆየ አደገኛ መሬት ነው። ይህን መሬት በመድፈር ገብቶ ሰራዊታችን የተዋጋበት ነው። ደጎማ እንደሚታወቀው ከማክሰኝት እና ከጎንደር ቅርብ ርቀት የሚገኝ የሁለቱ በለሳ መገናኛ መስመር አንገት መሬት ነች እና እሷን ለመቆጣጠር የተደረገው አውደ ውጊያም በአሁኑ ሰዓት እስከ ቅርብ ሰዓት አውደ ውጊያውን እንደቀጠለ ነው የሚገኘው። በጥቅሉ ሁሉም ቦታዎች የጠላት ኃይል በከፍተኛ ሁኔታ ተመቷል። በዛሬ በለሳ ግንባሮች በሰባት ቀጠናዎች ላይ አውደ ውጊያ ሲደረግ እጅግ በርካታ የጠላት ኃይል ተደምስሷል፣ ተማርኳል። እንደዚሁም ደግሞ የጦር መሳሪያዎችና ስንቆች፣ የሎጂስቲክ አቅሞች መማረክ የተቻለበት ሲሆን ከተሞችም ነጻ ማውጣት የተቻለበት አውደ ውጊያ ድል ነው መጎናጸፍ የተቻለው። አሁንም ውጊያ የሚደረግባቸው ቀጠናዎች ስላሉ የሟቹ የምርኮኛውና ሌሎች ድሎች መጠናቸው ሊጨምር እንደሚችል ያሉ ሪፖርቶች ያሳያሉ። በጥቅሉ ግን በአምስተኛ ኮር ጠንካራ ተወንጫፊ ኃይል እንደሆነ የማይታክት እና በየጊዜው ግጭትና ውጊያ የሚመርጥ ኃይል ነው። ይህ ኃይል ነባር ስብስብ ያለበት አዳዲስ ተዋጊም የተቃኘበት እንደመሆኑ በሰው ኃይል ቁጥሩና በአደረጃጀቱም ጠንከር ያለ ኃይል በመሆኑ ግዳጁን እንግዲህ ከመጀመሪያው ከአምስተኛ ኮር ጀምረው ከዛ ወደ አራተኛ ኮር ሂዶ ሶስተኛ ኮርና አንደኛ ኮር ደግሞ ያለፈውን 4-5 ቀናት አውደ ውጊያ ካደረጉ በኋላ ወደ አምስተኛ ኮር ተመልሶ መጥቷል። በቀጣይም ነጻ የሚወጡ ወረዳዎችና ከተሞችን የመጨመርና ጠላትን ጠርጎ የማስወጣት እቅድ ያላቸው አውደ ውጊያዎችን አጠናክረን የምንቀጥል ነው የሚሆነው። ህዝባችን ወገናችን እያደረገልን ያለውን ድጋፍ አጠናክሮ እንዲቀጥል ነው በዚህ አጋጣሚ መልእክት የምናስተላልፈው። መላ ወንድም የፋኖ ሰራዊትም በሁሉም ቀጠና ወደ ውጊያውን አጠናክሮ በመቀጠል seasonal advantage ኦችን በመውሰድ ባለን ሁኔታ ተጠቅመን ጠላትን ማዳከም መስበርና ማጽዳት እንደሚገባ ነው በእኛ በኩል መልእክት የምናስተላልፈው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አርበኛ ዮሐንስ ንጉሱ፣ አመሰግናለሁ።
የቤንሻንጉል ጉሙዝ ክልል ምክር ቤት ለህገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ ያቀረበበትን የምርጫም ክልሎችን በአዲስ መልክ የማዋቀር አዋጅ ለማሻሻል የሚያስችለው ውሳኔ ማጽደቁም ተገለጸ። በአዲሱ ውሳኔ መሰረት ከ99 ወደ 165 ያደገው የክልሉ ምክር ቤት መቀመጫ እንደ አዲስ ለተዋቀሩት የምርጫ ክልሎች መደላደል ቀርቶ ለነባሮቹ ምርጫም ክልሎች እንዲከፋፈልም ተደርጓል። የክልሉ ምክር ቤት ከዚህ ቀደም በአዋጅ ያጸደቀውን የምርጫ ክልል አወቃቀር በተመለከተ የሚያስቀረውን ይህንን ውሳኔ ያሳለፈው የአዋጅ ማሻሻያም ሳይቀርብ በቃል በቀረበም ገለጻ ላይ ተመስርቶ መሆኑን የምክር ቤቱ አባላት ለመገናኛ ብዙሃን ገልጸዋል። የቤንሻንጉል ጉሙዝ ክልል ምክር ቤት ምርጫም ክልሎች የሚኖራቸው የህዝብ ተወካዮች ብዛት ያሳደገውን ይህንን ውሳኔ ያጸደቀው ባለፈው ሳምንት እሁድ ሐምሌ 20 2017 ዓ.ም ባደረገው መደበኛ ጉባኤ ላይ ሲሆን ውሳኔውም ለምክር ቤቱ አባላት የተገለጸው ለ2 ቀናት በቆየው ጉባኤ ማጠናቀቂያ ላይ መሆኑም ተመልክቷል።
ጉባኤው ላይ የሌሎችም አራት አዋጆችም ረቂቅ ለምክር ቤቱ አባላት ከተሰራጨም በኋላ መጽደቃቸውን የሚናገሩት የምክር ቤቱ አባላት ሌላኛው ውሳኔ ግን በስብሰባው አጀንዳ ላይ በግልጽም አለመጠቀሱን ገልጸዋል። የተቃዋሚው የቦሮ ዲሞክራሲ ፓርቲ ቦዴፓም በበኩሉ ተመራጭ የሆኑት የምክር ቤቱ አባል አቶ ተስፋሁን እንደተናገሩት ይህ ጉዳይ በምክር ቤት አጀንዳ ላይ የተጠቀሰው ውሳኔ የሚፈልጉ ጉዳዮችን መርምሮ ማጽደቅ በሚል ነበረም ብለው ይህ የአዋጅ ማሻሻያም የውሳኔ ሀሳብ ሲቀርብም ለምክር ቤቱ አባላት በጽሁፍ የደረሰም ረቂቅም እንዳልነበረም ገልጸዋል። የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ተመራጭ የሆኑት የምክር ቤቱ ተወካይ አቶ ግራኝ ጉደታና አቶ ለሜሳ ኖኖ ይህንኑ አስተያየትም ተጋርተዋል። የውሳኔው ይዘትም ለምክር ቤቱ አባላት የተገለጸው በክልሉ የአስተዳደር ምክር ቤት የህግ አማካሪ አማካኝነት እንደሆነ የተናገሩ ሲሆን በዚህ መልኩ የውሳኔው ሀሳብ የቀረበበት አወዛጋቢ አዋጅም የጸደቀው ባለፈው የካቲት ወር እንደነበረ መዘገባችን አይዘነጋም። ባለፈው እሁድ የክልሉ ምክር ቤት ጉባኤ ላይ አዲስ ውሳኔ ለመቅረቡ ከተጠቀሱት ምክንያቶች መካከል አንዱ የምርጫ ክልሎችም እንደ አዲስ ማዋቀር በምርጫ ቦርድ ተቀባይነት አለማግኘቱ እንደሆነም ተገልጿል።
መምህር ፋንታሁን ዋቄ የፋኖን እንቅስቃሴ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወይም እሳቸው እንመራዋለን ካሉትና ድርጅትና መሪ የለውም ካሉት ሞሃ ተዋሕዶ ንቅናቄ ጋር ለማያያዝ መሞከራቸው ጤናማ አካሄድ እንዳልሆነና በፋኖ መሪዎች መካከል ልዩነት ለመፍጠር ያሰበ ያልተገባ ጣልቃ ገብነትን የሚያሳይ መሆኑን በተቃውሞ የሚገልጹ ወገኖች መሰማት ጀምረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችና መምህራን መካከል በማህበራዊ ገጽ ጭምር ከኦርቶዶክስ ቤተክርስቲያን እንቅስቃሴ ጋር ተከትሎ ከሀገር የወጡት መምህር ፋንታሁን ዋቄ ከጋዜጠኛ መዓዛ መሐመድ ጋር ባደረጉት ቃለ መጠይቅ የፋኖ መሪዎች የሚቃወሙትን ጣልቃ ገብነት መሰረት አድርጎ የፋኖ መሪዎች ጣልቃ አትግቡ ማለት አይችሉም፣ በፋኖ ላይ ያለኝን ሚና በግልጽ እናገራለሁ ባሉበት ቃለ መጠይቅ ሞሃ ተዋሕዶ የተባለው ቡድን ከዓመታት በፊት መቋቋሙን መሪና ድርጅት ባይኖረውም ንቅናቄ ነው ያሉት እንቅስቃሴ በፋኖ ውስጥ በግልጽ ጣልቃ መግባቱን የሚያሳዩ አስተያየቶችን የሰጡ ሲሆን የእኛን ሀሳብ አይቀበሉም ያሏቸውን የፋኖ መሪዎች ፋኖችን ከውስጥ ለማስነሳት የሚችሉበት እድል እንዳለ ጭምር የሰጡት አስተያየት እጅግ አደገኛና ከፋፋይ ነው የሚል አስተያየትና ወቀሳ ማስከተል ጀምረዋል። የአማራ ሕዝብ የህልውና አደጋ የተጋረጠበት በኦርቶዶክስም ሆነ በእስልምና እምነት ተከታዩ እንደማይተርፍ ግልጽ የሆነበት ኦርቶዶክስም ሆነ ሙስሊም፣ ፕሮቴስታንት ሆነ የሌላ እምነት ተከታይ አማራ እስከሆነ ድረስ በተለያዩ አቅጣጫዎች ሲሳደድና ሲገደል የነበረው ሕዝብ አማራነቱ ማስገደያ ብቻ ሳይሆን በቀጥታ በአማራነቱ ጦርነት ተከፍቶበት ትጥቅ አስፈታለሁ በተባለበት ወቅት የፋኖ መሪዎች እያደረጉት ያለው ተጋድሎና ይህንን ለመመከት የሚደረገውን እንቅስቃሴ አገዛዙ ከአንድ ሃይማኖት ጋር በማጣበቅ የኦርቶዶክስ እምነት ተከታይ የሆኑ የአብነት ተማሪዎችን የሃይማኖት አባቶችና መነኮሳትን ጭምር እየጨፈጨፈ ባለበት ወቅት ፋኖን ከአንድ ሃይማኖት ጋር ለማገናኘት መምህሩ ያደረጉት እንቅስቃሴ ተቀባይነት የሌለውና የዲያስፖራው ህገወጥ ጣልቃ ገብነትን በግልጽ የሚያሳይ ነው የሚል ወቀሳም በማህበራዊ ሚዲያ መሰራጨት ጀምረዋል። በህቡዕ የምናደርገውን እንቅስቃሴ ብርጋዴር ጀነራል አሳምነው ጽጌ ደርሶበት ተነጋግረናል ከሚለው ጀምሮ በዚህ ወቅት ይህንን መናገር የፈለጉበት ምክንያት በሀሳብ የተለያዩት የፋኖ መሪዎችን መሰረት በማድረግ በተዘዋዋሪ አንዱን ወገን ለመደገፍና እነሱ የሚደግፉትን ለማንገስ ያለመ በቀጥታ በስም አይናገሩ እንጂ የተወሰኑ የፋኖ መሪዎችን ለማጥቃት አቅደው ያደረጉት እንቅስቃሴ አካል ነው የሚል ትችትም ተከትሎ ቀርበዋል። የፋኖ መሪዎች በተደጋጋሚ መሪዎቹም የትግሉ አንቀሳቃሾች መሬት ላይ ያለነው ፋኖች ነን፣ ከዚያ ውጪ ዲያስፖራው ጣልቃ ይግባ በሚል ይሰጧቸው ለነበሩ አስተያየቶች የመምህር ፋንታሁን ዋቄ ቃለመጠይቅ ግልጽ ጣልቃ ገብነት በተለያዩ ወገኖች የሚደረግ መሆኑን ማሳያ መሆኑንም ተጠቅሷል።
መሪ ነው ብዬ ልቀበለው አልችልም። አለ Leadership ኡ መሀል ይሄን የሚሰራ ሰው አለ።
እንደዛ አይነት ፋኖ አለ።
ግን ደግሞ ሰራዊቱ አይፈቅድም። ደክመንበታል መንገዱን ለማስመር። ትላንት የመጡ ሰዎች እኔ ጠመንጃ ይዣለሁና እኔም ብቻ ስሙ ማለት አይችሉም፣
ጓደኞቹን ቤተሰቡ እየገበረ ያለ አመራር ደግሞ የትኛውም ስብስብ ግለሰብና አደረጃጀት በተለይ በ leadership ላይ ጣልቃ እንዳይገባብኝ ማለት አይችልም።
አይችልም። ማዛ ፈጽሞ።
መምህር ፋንታሁን ዋቄ የመጀመሪያ ክፍል ቃለመጠይቃቸው ይፋ ከሆነ በኋላ ለወደፊት ቃለመጠይቅ እንዲሰጡን ጥያቄ አቅርበን በጎ ምላሻቸውን ሰጥተዋል። አማራን በጦርነትና በኢኮኖሚ የማድቀቅ እርምጃ አካል ማሳያ ነው የተባለው የቀጣዩ ዓመት በጀት ማነጋገር ጀምሯል። ከዚህ ቀደም የምክር ቤት አባሉ አቶ ዮሐንስ ቧያለው በክልሉ ምክር ቤት ውስጥ ያነሱት ስጋት ዛሬም እንዳልተቀረፈ ግልጽ ማሳያ መሆኑ ተጠቅሷል። በአማራ ሕዝብ ላይ ጦርነት ያወጀ የአብይ አህመድ አገዛዝ ስልጣን ላይ ከመውጣቱ በፊት ቀደም ሲል በህወሓት የበላይነት የሚመራው ኢህአዴግ የበጀት ድልድል ፍትሐዊ አይደለም በሚል ቅሬታ ይቀርብ የነበረ ሲሆን በአብዛኛው የኦሮሚያና የአማራ ክልል ተቀራራቢ በጀት የሚመደብ ቢሆንም አብይ አህመድ ስልጣን ላይ በወጣ ማግስት በተረኝነት ስሜት በተመሳሳይ ለኦሮሚያ ክልል የሚመደበው በጀት ከፍ እንዲል፣ ለአማራ ክልል የሚመደበው በጀት በከፍተኛ ደረጃ እንዲቀንስ ከማድረግ በተጨማሪ በተለይም ከ2 ዓመት በፊት በቀጥታ አማራ ሕዝብ ላይ ትጥቅ አስፈታለሁ፣ ቀበቶ አስፈታለሁ በሚል እብሪት ጦርነት ካወጀ በኋላ የክልሉን በጀት ከትምህርትና ከጤናው ዘርፍ ጭምር ወደ ሚሊሻና አድማ ብተና ስልጠና በማዞር ለአገዛዙ ካድሬዎች ደሞዝና አበል የተለያዩ ስብሰባዎች ማካሄጃ በማድረግ ክልሉን ሲያራቁት የቆየ ሲሆን ለቀጣዩ ዓመትም በጀት ከፌዴራል መንግስት ለክልሎች ድጎማ የተሰጠው ከኦሮሚያ ክልል በ40 ቢሊዮን ብር የሚያንስ ሲሆን አጠቃላይ የኦሮሚያ ክልል ለቀጣዩ ዓመት ከ400 ቢሊዮን ብር በላይ በጀት ይዣለሁ ሲል የአማራ ክልል ከ200 ቢሊዮን በላይ በግማሽ ያነሰ መሆኑ ጥያቄ ማስነሳት ጀምሯል። ቀደም ሲል ህወሓት በበላይነት በሚያስተዳድረው ኢህአዴግ በተቆጣጠረው ፌዴሬሽን ምክር ቤት የሚወጣው የበጀት ቀመርም ተመሳሳይ ቅሬታዎች ሲነሳበት የነበረ ቢሆንም ህወሓት ስልጣኑን በመጠቀም የበጀት ድልድሉ ከህዝብ ቁጥርና ከተለያዩ መስፈርቶች አኳያ ለትግራይና ለሌሎቹ ክልል የሚሰጠው እኩል እንዳልነበር በተደጋጋሚ ጥያቄ ሲነሳ የነበረ ቢሆንም አብይ አህመድ በተመሳሳይ ተረኝነቱን ለማስቀጠል የፌዴሬሽን ምክር ቤት የበጀት ጉዳይ ቀመርን በኃላፊነት የሚመራው ኮሚቴ ሊቀመንበር የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ ሲሆን በተደጋጋሚ ይህንኑ መሰረት በማድረግ በተለይም በአማራ ህዝብ ላይ ቀጥተኛ ጦርነት ከመታወጁ በፊት አሁን በእስር ላይ የሚገኙት የአማራ ክልል ምክር ቤት አባል ያለመከሰስ መብታቸው ሳይነሳ ታስረው ከፍተኛ ግፍ የተፈጸመባቸው አቶ ዮሐንስ ቧያለው በህወሓት ጊዜ የነበረው አማራን systematic በሆነ መንገድ የማደህየት የማራቆትና በልማት ወደኋላ እንዲቀር ማድረጉ ዛሬም ተጠናክሮ ቀጥሏል፣ መፍትሄ ያስፈልገዋል በማለት ለምክር ቤቱ አቤት ብለው የነበረ ሲሆን ስጋታቸው ዛሬም እንዳልተቀረፈ የሰሞኑ የበጀት ድልድልና መረጃዎችን መሰረት አድርጎ ቅሬታዎች መነሳት ጀምረዋል። የአማራ ህዝብ በጦርነት ገፈት እየቀመሰ የሚያዋጣው ግብር ራሱን ለመግደያነትና ሌሎችን ለማክበር እየዋለ በመሆኑ የአማራ ህዝብ የጀመረውን ትግል ዳር በማድረስ ይህንን መሰሉን በተጠናና በተደራጀ መንገድ የሚፈጸም ግፍን ማስቀረት መቻል አለበት። ይህ ካልሆነ የአማራ ህዝብ ሰቆቃና በልማት ወደ ኋላ መቅረት፣ በጤናና በትምህርት ጥራት ጉድለት ከፍተኛ መከራ ከፊትም ጭምር ይጠብቀዋል የሚሉ አስተያየቶች ተከትለው ቀርበዋል። አቶ ዮሐንስ ቧያለው በክልሉ ምክር ቤት በወቅቱ ንግግር ባደረጉበት ወቅት የወልቃይት ጥያቄም ሆነ የበጀት ጥያቄው ጉዳይ አልተፈታም ብለው ማንሳታቸውን ምክንያት በማድረግ የክልሉ ምክር ቤት አፈ ጉባኤ ፋንቱ በተደጋጋሚ ንግግራቸውን ታቋርጣቸው እንደነበር አይዘነጋም።
ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም በፍጥነት በሚያድግበት ሁኔታ የኛ በዝቅተኛ ሁኔታ እያደገ ወደኋላ እንድንቀር የሚያደርግ ነው። ይሄ እስካሁን ያልተስተካከለ የበደል በደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት።
ኢትዮጵያ በዓለም ላይ ዜጎቻቸው በዓመት አነስተኛም ስጋ በነፍስ ወከፍም ከሚበሉ 10ቱ አገራት መካከል ተጠቀሰች። ሳይንቴት የተሰኘው የከባቢ አየርና ብክለትም ተኮር ስለ ምግብ አመጋገብና አቀራረብ የሚያተኩረው ድረገጽም ዛሬ ባወጣው መጣጥፍም በዓለማችን ላይ ምንም እንኳን የስጋም ተመጋቢዎችም ቁጥር እየጨመረ ቢመጣም በተቃራኒው የበርካታ ሰዎች ከወርሃዊ ገቢያቸው ማነስ፣ ከሃይማኖታቸው ክልከላና መንግስት ለስጋ ተመጋቢዎች ከሚያደርገው ኢንቨስትመንት አናሳነትም አኳያም የስጋ ተመጋቢዎች ቁጥር እየቀነሰ መጥቷልም ብሏል። በዓለማችን ላይ አንድ ሰው በአማካኝ በነፍስ ወከፍ በዓመት 141.49 ፓውንድ ወይም ወደ 63 ኪሎ ግራም ያህል ስጋ መመገብ ቢጠበቅበትም ይህን መስፈርት ያላሟሉ ከስጋ ተመጋቢነት ጋር በተለያየ ምክንያት የተራራቁ በዓለማችን ላይ 10ቱ አገራትም ይገኛሉ ያለው መረጃው ከአፍጋኒስታን በቀር 9ኙ አገራት በአፍሪካ አህጉር ውስጥም እንደሚገኙም ገልጿል። እንደ ጥናቱ በዓመት በነፍስ ወከፍ አነስተኛ ስጋ ከሚበሉት አገራት መካከል ብሩንዲ 13.1 ፓውንድ፣ ኢትዮጵያ 15.4 ፓውንድ ወይም 67 ኪሎ ግራም፣ አፍጋኒስታን 15.9 ፓውንድ፣ ዲሞክራቲክ ሪፐብሊክ ኮንጎ 16 ፓውንድ ስጋ፣ ማዳጋስካር 19.7 ፓውንድ ስጋ፣ ኒጀር 21.5 ፓውንድ፣ ሩዋንዳ 25.4 ፓውንድ፣ ሶማሊያ 28.2 ፓውንድ፣ ሌሴቶም 29.1 ፓውንድ፣ ጎረቤትም ኬንያም 30.4 ፓውንድ ስጋ በነፍስ ወከፍ በዓመትም የሚመገቡባቸው አገራት መሆናቸውም ተገልጿል። አገራትም ዜጎቻቸው ስጋን ለመብላት የዜጎቻቸው የገቢ ምንጫቸው ወሳኝ እንደሆነ የገለጸው የመንግስታቱ ድርጅት መረጃ ኢኮኖሚያቸው ዝቅ ያለ አገራት በዓመት 35.5 ፓውንድ ስጋ በነፍስ ወከፍ፣ መካከለኛ ገቢ ያላቸው አገራት 59.7 ፓውንድ ስጋ፣ ከዚያም ኢኮኖሚያቸው ከፍ ያሉ አገራት 201.2 ፓውንድ ስጋ በነፍስ ወከፍ በዓመት መመገብ ይጠበቅባቸዋል። በኢኮኖሚያቸው ከፍተኛ ደረጃ ላይ የሚገኙ ደግሞ 253.6 ፓውንድ ስጋ በነፍስ ወከፍ በዓመት መመገብ አለባቸው ይላል። አንዳንድ ሀገራት ኢኮኖሚያቸው የጠነከረ ቢሆንም ለስጋ ያላቸው አመለካከት ከሀብት ጋር አይመሳሰልም ያለው ጥናቱ እንደ አየርላንድ፣ ሉክዘምበርግ፣ ኳታርን የነፍስ ወከፍ ገቢያቸው ከእስራኤል፣ ከአርጀንቲናም፣ ከስፔን ከመሳሰሉት የበለጠ መሆኑን ጠቅሶ ለስጋ ተመጋቢነት ያላቸው ፍላጎት ግን ዝቅተኛ ነው ብሏል። ከሃይማኖት ጋር በተያያዘ በዓለም ላይ በህዝብ ቁጥሯም ከቀዳሚዎቹ ተርታ የምትገኘው ህንድ 80% የሚሆነው ህዝቧ የቡድሃ እምነትም ተከታይ በመሆኑና በእምነቱም ስጋ መብላትም ስለማይፈቀድ ዝቅተኛ ስጋ ከሚበሉት አገራት መካከል ህንድ በ12ኛ ደረጃ ላይ ትገኛለችም ተብሏል።
በቦረና ዞን በእነ አቶ ሽመልስ አብዲሳ የተቀነባበረው የተቃውሞ ሰልፍ ለአምስተኛ ቀን ቀጥሏል። የሶማሌ ክልል ምክር ቤት ዳግም ተሰብስበው ከሞያሌ ወደ ሶማሌ ክልል ያካለላቸውን አዲስ ወረዳዎችን እንዲሽር ግፊት እየተደረገ መሆኑ ታውቋል። በሶማሌና በኦሮሞ ብሔር ተወላጆች መካከል ግጭት በማስነሳት የአብይ አገዛዝ ተጨማሪ የፖለቲካ ቁማር ለመጫወት ተዘጋጅቷል የሚሉ ስጋቶች ተጠናክረው ቀጥለዋል። ብልጽግና ፓርቲን የፈጠርነው የኦሮሞ ብልጽግና ፓርቲን ስልጣን ለማስቀጠል ነው በማለት የተናገሩት የኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ በቅርቡ የሶማሌ ክልል ምክር ቤት የወሰነውን ውሳኔ መሰረት አድርጎ ከክልሉ ጋር ጦርነት ውስጥ እንገባለን እስከ ማለት መድረሳቸውን የሚጠቅሱ መረጃዎች እየወጡ ነው። የሶማሌ ክልል ምክር ቤት ተሰብስቦ ለአስተዳደር ይመቻል ያለውን አከላለል ያደረገበትና ቀደም ሲል ሞያሌን የሶማሌና የኦሮሚያ ክልል በይገባኛል የተወሰኑ አካባቢዎችን በስምምነት በሚመስል ደረጃ ያስተዳድሩ የነበረ ቢሆንም አብይ አህመድ ስልጣን ላይ ከወጣ በኋላ ሁሉንም እንጠቀልላለን የሚለው የኦሮሞ ብልጽግና ፓርቲ አካሄድ ግን ስጋት እየፈጠረ መምጣቱን ተከትሎ የተወሰኑ ወረዳዎች ወደ ሶማሌ ክልል እንዲካለሉ በምክር ቤት መወሰናቸውን ምክንያት ማድረግ የእነ አቶ ሽመልስ አብዲሳ ተቃውሞ ድፍረት የታከለበትና ጦር እናዘምታለን እስከ ማለት የደረሰ መሆኑ ታውቋል። ድሬዳዋን፣ ሞያሌና ጭናክሰንን ወደ ኦሮሚያ ክልል እናካትታለን በሚል ደረጃ በደረጃ ሲወሰዱ የነበሩ እርምጃዎች በሶማሌ ክልል ባለስልጣናት የሀገር ሽማግሌዎች በኩል ቅሬታ ሲፈጥሩ እንደቆዩ የሚጠቅሱ መረጃዎች የተወሰነውን አመራር ኃይል በዙሪያው ያሰለፈው የአብይ አገዛዝ የሶማሌ ሕዝብን በሙሉ እንደተቆጣጠረ አድርጎ ሂደቱን ለማስፈጸም ሲንቀሳቀስ ምክር ቤቱ ጥናቶችን መሰረት አድርጎ የወሰዳቸው እርምጃዎች በኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች አብይ አህመድን ጨምሮ ቁጣ መቀስቀሱና ይህንኑ ምክንያት በማድረግ ትላንት ወደ ሶማሌ ክልል የተላኩት ባለስልጣናት ውጤት አለማምጣታቸውን ሽመልስ አብዲሳ በቀጥታ ለሶማሌ ክልል ፕሬዚዳንት በመደወል ተጨማሪ ማስፈራሪያ ማድረጉና ይህንኑ ተከትሎ ብሔር ተኮር ግጭት ሊነሳ ይችላል የሚል ስጋት አይሏል። በተመሳሳይ አጀንዳ በቅርቡ ጭምር የሶማሌና የኦሮሞ ብሔር ተወላጆች አልፎ አልፎ የሁለቱ ክልሎች ወሰን አካባቢ ሲጋጩ እንደነበር የሚያስታውሱ ወገኖች ዛሬ ለአምስተኛ ቀን አደባባይ ወጥተው በኦሮሞ ብልጽግና ፓርቲ ባለስልጣናት ፈቃድ ተቃውሞ የተካሄደ ሲሆን በቦረና ዞን ሚዮቴ ወረዳ በተካሄደው ተቃውሞ በባለስልጣናት የሚመራና ተቃውሞውን ተከትሎ የሚሰጡት መፈክሮች ጦርነት ቀስቃሽ፣ ግጭት አነሳሽ መሆናቸው ታውቋል። የአገዛዙ ካድሬዎች የሚመሩት ተቃውሞ የፍላጎታቸው ማሳያ ነው ተብሏል። በሌላ በኩል የሶማሌ ክልል አስተዳደርን የሚቃወሙ የሶማሌ ብሔር ተወላጆች ከአገዛዙ ወይም ፌዴራል መንግስት ካሉት የሚጠብቁት የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድና አብረዋቸው ያሉ አንዳንድ ባለስልጣናትን እንዲያነሱ ነው እንጂ የመስፋፋት ጥያቄያቸውን ተግባራዊ እንዲያደርጉ አይደለም በሚል የአብይ አገዛዝን የክልሉን አስተዳደር እንዲያነሳላቸው ሲጠይቁ የነበሩ ሳይቀር የመስፋፋት አጀንዳውን መቃወም ጀምረዋል። አብይ አህመድ ስልጣን ላይ ከወጣ በኋላ የኦሮሞ ብልጽግና ፓርቲ ኦህዴድ ኦነግ ኃይል አዲስ አበባ፣ ድሬዳዋ፣ ሞያሌ፣ ጭናክሰንና ወሎን ጭምር ወደ ኦሮሚያ ክልል በማካተት አዲስ ካርታ ስሎ ይህንኑ ተግባራዊ ለማድረግ እየተንቀሳቀሰ ሲሆን ሀገራዊ ምክክር ኮሚሽን የተባለውና የአብይ አህመድ ጉዳይ አስፈጻሚ የተባለውም ተቋም እነዚህኑ አጀንዳዎች ከኦሮሚያ ክልል ተሰጥቶኛል ብሎ በአደባባይ መናገሩና ይህን መሰረት አድርጎ በተለይም ድሬዳዋና ሞያሌን ወደ ኦሮሚያ ክልል እናካልላለን የሚለውን የሶማሌ ሕዝብ በቸልታ እንደማያየው በጊዜው ሲጠቀስ የቆየ ሲሆን አማራን በጦርነት አሸንፈን እስከ ወሎ ድረስ እንቆጣጠራለን፣ አማራ የሚባል የለም፣ 5-6 ቦታ ይበጣጠሳል የተባለው የእነ አብይ አህመድ እቅድም በወረራው ያሰቡትን ያህል መሳካት እንዳልቻለ ዛሬም አገዛዙ በአማራ ሕዝብ ላይ በብሪት ከከፈተበት ጦርነት በአሸናፊነት እንደማይወጣ በየተሰለፈበት ግንባር የሚደርስበትን ሽንፈት አስታኮ አስተያየት እየተሰጠ ይገኛል። የአማራ ብሔር ተወላጆችን ማሳደድና ማሰሩ ተጠናክሮ ቀጥሏል። በአዲስ አበባ ከተማ ማንነት ተኮር ጥቃትና ዝርፊያ ተጠናክሮ መቀጠሉን የሚጠቅሱ መረጃዎች ወጥተዋል። በአማራ ብሔር ተወላጆች ላይ አብይ አገዛዝ እየወሰደ ያለው ጫና የግፍ እስርና የማሳደድ እርምጃ በአዲስ አበባ ተጠናክሮ የቀጠለ ሲሆን በከተማዋ ለሚኩራ ክፍለ ከተማ በተባለው ወረዳ 5 ሰሚት ኮንዶሚኒየም አካባቢ ሶስተኛ በር ዙሪያ በግና ፍየል እርባታ ተሰማርተው ኑሯቸውን የሚገፉ የአማራ ብሔር ተወላጆች በአገዛዙ ካድሬዎች ከፍተኛ ሀብታቸው እየተዘረፈ ድብደባና እስራት እየተፈጸመባቸው መሆኑ ታውቋል። ሐምሌ 21 ቀንና ትላንት ሐምሌ 22 ቀን 2017 ዓ.ም የአካባቢው ካድሬዎች እንደ ከዚህ ቀደም እንደሚያደርጉት በተደራጀ መንገድ በህግ አስከባሪነት ሽፋን ሰበብ እየፈጠሩ ሲዘርፏቸው የቆዩ ሲሆን ከነዚህ በግ ነጋዴ ከሆኑ የአማራ ብሔር ተወላጆች በሁለት ቀን ብቻ 275 ሺህ ብር ያለደረሰኝ ከዘረፉ በኋላ የወረዳ 5 ደንብ ጽሕፈት ቤት ኃላፊ መሆኗ የተነገረላት በለጡ ኩዬና የጥቅም ተጋሪዎቿ እነዚህን የአማራ አርብቶ አደሮችን ከአዲስ አበባ እያሳቀቁ የማፈናቀል ተልዕኮን መውሰዳቸውን የሚጠቅሱት ምንጮች በዘረኛ ተግባራቸው ከሚፈጽሙት አጸያፊ የማሸማቀቅ ተግባር በተጨማሪ ባለፉት ሁለት ቀናት ሐምሌ 1 ቀንና ሐምሌ 22 ቀን 2017 ዓ.ም በግና ፍየል አርቢዎቹ ላይ የተፈጸመው አሰቃቂ ድብደባ፣ እስርና ዝርፊያ አማራን በኢኮኖሚ የማድቀቅና ከአዲስ አበባም የማፈናቀል ሌላው እርምጃ መሆኑ ማሳያ መሆኑን ገልጸዋል። በኮሪደር ልማት ስም አማራን የማፈናቀልና ከከተማዋ የመንቀል እርምጃ እነሱን እየነቀልን የእኛን እንተክላለን በሚል የአብይ አገዛዝ ከፍተኛ አመራሮች ራሱን ጨምሮ ጅማ ላይ አድርገውት በነበረው ሚስጥራዊ ስብሰባ ዋና አጀንዳ ላይ አድርገው የኮሪደር ልማት፣ የጫካ ፕሮጀክትና የወንዝ ዳር ልማት የተባለው በዋናነት ከከተማ የህዝብ አሰፋፈር ውስጥ አማራና ሌሎችን ተራ በተራ የመንቀል እርምጃ መሆኑን በስፋት ሲነሳ የነበረ ሲሆን በለሚኩራም ተመሳሳይ ድርጊቶች እየተፈጸሙ የግለሰቦች ሀብትና ንብረት እየተዘረፈ ሲሆን የበግ አርቢዎችም በአካባቢው ቦታ ተከራይተው በግ ሲያረቡና በህጋዊ መንገድ የተመሩትን ቦታ ላይ መሰረት አድርገው የተለያዩ የእርባታ ስራዎች ሲሰሩ የቆዩ ቢሆንም አሁን ግን በማንነታቸው ሳቢያ መድረሻ ማጣታቸው እነዚሁ ምንጮች ገልጸዋል። በአካባቢው በእነዚህ የአማራ ብሔር ተወላጅ በበግ እርባታና ንግድ ላይ የተሰማሩ ግለሰቦች ላይ እየተፈጸመ ያለው ማንነት ተኮር ጥቃትን ተከትሎ ለህግ አካላት ለተባሉት ሲያመለክቱ ተመሳሳይ ጫናና በደል እንደሚደርስባቸውና የአዲስ አበባና የፌዴራል ፖሊስ የተባለውም የእነዚሁ ዘረኛ አጀንዳ አስፈጻሚዎች በመሆን አቤቱታቸው ሰሚ አጥቶ ድብደባና እስራቱ ተጠናክሮ መቀጠሉ እነዚሁ ምንጮች ገልጸዋል። በጠራራ ፀሐይ እየተፈጸመ ያለው ዝርፊያ ማሳያ በማለት እነዚሁ ምንጮች ዋሴ አዘኔ ከተባለ ሰው 14 በጎች 70 ሺህ ብር እንዲከፍል የተደረገ፣ ሳምላክ ዋለልኝ የተባለውም ለ13 በጎች 65 ሺህ ብር ያለደረሰኝ እንዲከፍል መደረጉን፣ ጥላሁን ለ10 በጎች 50 ሺህ ብር በድምሩ 185 ሺህ ብር ያለደረሰኝ እንዲቀጡ መደረጋቸውና ቅጣቱን በኮሪደር ላይ አገኘናቸው የሚል ሐሰተኛ ሽፋን እንደተሰጠው ታውቋል። ወይዘሮ ሀና አርጋ የተባለች ሻይና ብስኩት አዘዋውራ በመሸጥ ልጆቿን የምታሳድግ ሌላዋ የአማራ ብሔር ተወላጅ ምስኪን እናት በዕለቱ ምግቧን ደፍተውባት ከማንነት ተኮር ስድብ በተጨማሪ መሬት ላይ ጥለው ክፉኛ እንደደበደቧት ይኸው እነዚሁ ምንጮች ገልጸዋል። ወይዘሮ ሀና የገጠማት መከራ በ2003 ዓ.ም ለአረብ አብዮት መነሻ ከሆነውና ስራ በማጣቱ ጎዳና ላይ አትክልት እየሸጠ ከሚኖርበት በፖሊሶች አትክልትና ፍራፍሬው ከተደፋ በኋላ ራሱ ላይ ቤንዚን በማርከፍከፍ ህዝቡ እንዲያውቅለት በደሉን ገልጾ ለተቃውሞ መነሻ የሆነው ወጣቱ የዩኒቨርሲቲ ምሩቅ ሙሐመድ ቡአዚዝ መድረሻ ካጣበት እርምጃ ጋር ተመሳሳይ ቢሆንም ራሷን ባታጠፋም መድረሻ አጥታ ከነ ልጆቿ መበተኗ እነዚሁ ምንጮች ገልጸዋል። በአዲስ አበባ ኑሮ እንደ መርግ ድንጋይ የከበዳቸው በየቀኑ በጎዳና ዳር ወጥተው ራፊ ጨርቃቸውን ጭምር ሸጠው ለራሳቸውና ለልጆቻቸው ዳቦ ለመግዛት የሚሞክሩን ኃላፊነት በጎደላቸው ዘራፊ ደንብ አስከባሪዎችና ፖሊሶች ሲሳደዱ በድንጋጤ ለመኪና አደጋ የተጋለጡ ህይወታቸውን ያጡ ጭምር ሰሚ አጥተው ከፍተኛ ሮሮ ላይ መሆናቸውን በርካቶች ይህን መሰሉ ግፍ እየተፈጸመባቸው በመሆኑ የሰብአዊ መብት ተሟጋቾች መገናኛ ብዙሃን ለጉዳዩ ትኩረት እንዲሰጡ እነዚሁ ምንጮች ጥሪ አቅርበዋል። ከዚህ ቀደም በተመሳሳይ በሸገር ከተማ የአማራ ብሔር ተወላጆችና ከአማራ ብሔር ተወላጆች አስከትለው ከደቡብና ከተለያዩ አካባቢዎች የመጡ ዜጎችንም በማንነታቸው ሳቢያ ቤታቸውና ንብረታቸውን እያፈረሱ የማፈናቀል እርምጃ ተከትሎ ህጋዊ ድሃ አድርገናቸዋል በማለት የከተማው ከንቲባ አገዛዙ በተቆጣጠረውና የኢትዮጵያ ቴሌቪዥን በተባለው ጭምር በአደባባይ በእብሪት መናገሩ አይዘነጋም።
በአፍሪካ አህጉር ውስጥ በነዳጅ ሀብቷ በበለጸገችው በአንጎላ ውስጥ በቅርቡ የተቋረጠው የነዳጅ ድጎማና የነዳጅም ዋጋ ጭማሪን ተከትሎ በአደባባይ በተደረገም ተቃውሞ ሰልፍ አንድ የፖሊስ አባልን ጨምሮ በርካታዎችም መሞታቸው፣ ብዛት ያላቸው መቁሰላቸው፣ ብዛት ያለው የህዝብና የግል ንብረት መውደሙና መዘረፉም ተገለጸ። የፕሬዚዳንት ጆ ላውረንስ አስተዳደር የዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF ፍላጎትና ጫናን ለማሟላት በማለት ከዚህ የሐምሌ ወር ጀምሮ ለነዳጅ የሚያደርገው ድጎማ እንዲቀር በነዳጅ ዋጋ ላይም የ33% ጭማሪ እንዲተገበር ማወጁን ተከትሎ ካለፈው ሰኞ ጀምሮ የታክሲ አሽከርካሪዎች ለ3 ቀናት የቆየ የተቃውሞ ሰልፍም ሲያደርጉም ቆይተዋል። በመጀመሪያም በታክሲ አሽከርካሪዎችም የተካሄደው ሰላማዊ ሰልፍ ወደ አመፃና ወደ ሁከት በመለወጡ የታክሲ ማህበራት ራሳቸውን ከተቃውሞ ሰልፍ ቢያርቁም የፕሬዝዳንቱ ጽህፈት ቤትም በትላንትናው ዕለት በማህበራዊ ትስስር ፌስቡክ ገጹ ባወጣው መግለጫ በተቀሰቀሰው ተቃውሞ ሁከትና አመፃ አንድ የፖሊስ አባልን ጨምሮ 22 ሰዎች መሞታቸውን፣ 197 ሰዎች መቁሰላቸውን፣ 1214 ሰዎች መታሰራቸውን፣ 66 ሱቆችና 25 መኪናዎችም መውደማቸውን፣ በርካታ ገበያዎችና መጋዘኖችም መዘረፋቸውን ገልጿል። የነዳጅ ጭማሪውን የተቃወመው እንደ ምክንያት በማድረግ ወንጀለኞችም ጣልቃ ገብተዋል ያለው የፕሬዝዳንቱ ጽህፈት ቤትም በማከልም የእነዚህ ወገኖች ዋነኛ ዓላማ መንግስትን ለማፈራረስ የህዝቡን ሰላምና ደህንነትን ለማወክ ነበረም ሲል ተቃውሞውን አሰምቷል። የአገሪቱ የአገር ውስጥ ሚኒስትር ማውሌን ሆማውም በበኩላቸው በትላንትናው ዕለት ባወጡት መግለጫ ባለፉት 2 ቀናት በዋና ከተማ ሉዋንዳም ጨምሮ በተለያዩ አካባቢዎች ዝርፊያና ስርዓት አልበኝነትም የዜጎችን ደህንነትን መናጋትን ተመልክተናል ብለዋል። በአሁኑ ወቅትም የጸጥታ ኃይሎችም ሁኔታዎችን ወደ ነበሩበት ለመመለስም ተንቀሳቅሰዋልም ሲሉ ሚኒስትሩም ገልጸዋል። ከሰሃራ በረሃ በታች በቀን 1.2 ሚሊዮን በርሜል ነዳጅ በማምረት ሁለተኛው የነዳጅ አምራች አገር የሆነችው አንጎላም በነዳጅ ሀብቷ ላይ የምታደርገውን ኢንቨስትመንት እያሽቆለቆለ መምጣቱ፣ አዳዲስ የነዳጅ ቦታ አሰሳዎችም አለማካሄዳቸው ኢኮኖሚዋን የጎዳው ሲሆን በዚህ ዓመት መክፈል የሚጠበቅባትን የ9 ቢሊዮን የአሜሪካን ዶላር የውጭ ዕዳ መንግስት በዜጎቹ ላይ ጫና እንዲፈጥር ምክንያት መሆኑን ተንታኞችም ይናገራሉ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።